ዶክተር አብይ ቅድምና አሁን። ያልተረጋጋው የለውጥ አስተዳደር በሚጫወተው ጅዋጅዌ እኛንም እያወዛወዘን ነው። እኔን ያለ ጥርጥር አወዛውዞኛል። ጅዋጅዌ አልወድም። ሃይማኖትንና እምነትን መለዋወጥ የብስለት ምልክት አይደለም። ዛሬ አንድ መልክ፣ ነገ አንድ መልክ፣ ተነገ ወዲያ ደግሞ የማያስተማምን መሆን እንኳን ለአገርና ለሕዝብ ለቤተሰብም አይጠቅምም። ይህም በመገንዘብ የኢትዮጵያን ሕዝብ የጊዜውን ሁኔታ በጥልቀት አሰብኩት። ከጅዋጅዌው ጨዋታም ለመውጣትና ራሴን ችዬ ለመቆም ወሰንኩ። ይህ ጽሑፍ የዚህ ውሳኔ መግለጫ ነው። ምናልባት እንደኔ ዥዋዥዌው ጥርጣሬና ስጋት ውስጥ የከተታቸውን ሰዎች እንደኔ ይቀሰቅሳቸው ይሆናል የሚል ተስፋ አለኝ። እንዘጭ እምቦጭ የኢትዮጵያ ጉዞ በሚለው መጽሐፌ የሚከተለውን ብዬ ነበር። የማድፈጥ ጉዳት። ማድፈጥ አንድ ክፉ ነገርን ያስከትላል። ማድፈጥ የሚያተኩረው ቂም ላይ ነው። ማድፈጥ የሚያተኩረው በበቀል ላይ ነው። ማድፈጥ የሚያተኩረው ባለፈው ላይ ነው። ወደ ኋላ እያዩ ወደፊት መሄድ አይቻልም። ስለዚህም አንድ የግፈኛ ስርዓትን ጥሎ ለሌላ የግፈኛ ስርዓት ሁኔታውን አመቻችቶ መተው የወደፊቱንም ያለፈው አምሳያ ማድረግ ይሆናል። የግፈኛውን ስርዓት ቁንጮ ማውረድና ስርዓቱን ማውረድ አንድ አይደለም። ዛሬም የፖለቲካ ፓርቲዎች የተባሉትን ዘመናዊ ቅርጽ የያዙ ድርጅቶችን ብንመለከት ለግፈኛነት የሚፎካከሩ ናቸው። ቢያንስ ደርግን አይተናል። ኢህአፓንና መኢሶንን አይተናል። ሻቢያን አይተናል። ወያኔን አይተናል። እስከ ዛሬ ድረስ በኢትዮጵያ ውስጥ ምንም አይነት የስርዓት ለውጥ አልተደረገም። ማድፈጥ መንቀልን እንጂ መትከልን አያውቅም። ቀኑ ደርሶ አምባው ከፈረሰ በኋላ በዋናው ግፈኛ መውደቅ ሁሉም አንጀቱ ይደርሳል። ዋናው ዓላማ በቀል ስለሆነ የግፈኛው መውደቅ ለአብዛኛው ሕዝብ ዓላማውን አሳክቶለታል። ስለዚህም ሰላማዊው ሰው በደስታ ወደ ቤቱ ይመለሳል። ጉልበተኞች ከሎሌዎቻቸው ጋር ሆነው ይፋለሙና አዲስ ግፈኛ ይሰየማል። ግፉም ይቀጥላል፣ ማድፈጥም ይቀጥላል። መናገርን የምንወደውን ያህል ማንበብን እንጠላለን። ስንት ምሁራን አንብበውታል? ስንት ምሁራን በሐሳቡ ተወያይተውበታል? በቅርቡ አንዳርጋቸው በጉዳዩ ያሰበበት የሚመስል ነገር ሰምቻለሁ። ተማርንም አልተማርንም፣ በየፈረንጅ አገሩ በአሽከርነት ኖርንም፣ መሬት እየቆፈርን በገጠር መንደር ውስጥ ኖርንም፣ ሳናስብ መናገር ፊደል ካወቅንም ሳናስብ መጻፍ ይቀናናል። ድሮ የወንዜ ልጅ ስንባባል የነበርነው ዛሬ አቆልቁለን የጎሳዬ ልጅ መባባልና መቆራቆስ ጀምረናል። ቁልቁል መውረድ እንጂ ወደ ላይ መውጣት የተከለከልን ይመስላል። ካለንበት ማጥ በጊዜ ለመውጣት የምንሻ ከሆነ ያለን አማራጭ አንድ ብቻ ነው። አብይን ከነግሳንግሱ ደግፈን ሐሳቡን ማንገስ ይበጃል። አብይን ማዳከም አዳዲሶቹን ጉልበተኞች ማጠናከር ነው። እዚህ ላይ አንድ እውነት ነጥለን ማየት ያስፈልጋል። አብይ ከአዲሶቹ ጉልበተኞች ጋር ተቃቅፎም ባይሆን እጅ ለእጅ ተያይዞ የቆመ ይመስላል። አብይን ከአዲሶቹ ጉልበተኞች መለየት እንዴት ለይተን እንወቀው? እንዴት የአብይን ጓደኞች አዳክመን እሱን እናጠንክረው? የፖለቲካ ቡድኖች ያስቡበት። አብይ በጣም ጠንክሮ እንዲወጣ ካልተደረገ፣ ሌላው አማራጭ እውን ካልሆነ ጉልበተኞች ተደባድበው አሸናፊው የስልጣን ወንበሩን ይይዛል። ሁለት አደጋዎች ፊት ለፊት ገጥመውናል። አንዱ አደጋ በጉልበተኞቹ መካከል የሚደረገው ውጊያ በብዙ ሰላማዊ ዜጎች ሕይወትና ንብረት ላይ ጉዳት ያደርሳል። ሁለተኛው አደጋ አሸናፊው ጉልበተኛ መንበረ ስልጣኑን ከያዘ በኋላ ሌላ የመከራ ዘመን ውስጥ እንገባለን። ከዚያ ይሰውረን። ፕሮፌሰር መስፍን ወልደ ማርያም።